እንግዳ ይዘን ነው አሁን የጠበቅናችሁ ተመልካቾቻችን። እዚህ የስቱዲዮአችን የቦሌ ሆህተ ብርሃን ቅድስት ማርያም ካቴድራል ስብከተ ወንጌል ኃላፊ የሆኑት መጋቤ ሃይማኖት ተስፋዬ ሞሲሳ እዚህ ስቱዲዮአችን ይገኛሉ። ከእሳቸው ጋር ደግሞ በተለያዩ ጉዳዮች ላይ እናወራለን።
አዎ፣ እንግዳችን ስለመጡ እናመሰግናለን። የምናስቀድመው እንግዲህ መስቀል ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትርጉሙ ምንድን ነው፣ እንዴት ምን አይነት ትርጉም ሰጠዋለች ከሚለው ነው። እሱ እናስቀድም።
አመሰግናለሁ። ያው መስቀል በጣም ሰፋ ያለ ትርጉም ነው ያለው በቤተ ክርስቲያን። ያው መሰረቱ የሰው ልጆች መዳን ነው። መስቀል ቤተ ክርስቲያን ልዩ ስፍራ እንድትሰጠው ያደረጋት እርሱ ነው። ከዚህ ከአዳም ውድቀት ጀምሮ በተለያዩ ህብረ አምሳላት በብሉይ ኪዳን ዘመን አባቶቻችን ይጠብቁት የነበረ ነው። በሙሴ እስራኤላውያንን ከግብጽ ባርነት ይዟቸው ሲወጣ የነበረው በትሩ ባህሩን የከፈለበት በትር የዚህ መስቀሉ ማሳያ ሆኖ ይነገራል። አባታችን አብርሃም ከዛም በፊት ደግሞ ይስሐቅን ወደ ሞሪያ ተራራ የሚባል ወደዚያ ይዞት ሲወጣ እዚያ የተመለከተው በጉ ታስሮበት የነበረ ዕፀ ሳቤቅ አለ። እሱ ለመስቀሉ ምሳሌ ሆኖ ይነገራል። ከዚያ በኋላ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም በስጋ ተገልጦ መጥቶ የሰው ልጅ ለማዳን ራሱን የሰጠበት፣ ነፍሱን አሳልፎ በፈቃዱ የሰጠበት ልዩ ዙፋን ነው መስቀል። ከዚህ የተነሳ ቤተክርስቲያናችን በጣም ልዩ ትኩረትና ቦታ ትሰጠዋለች። መስቀል ራሱ ጌታ የተሰቀለበት መስቀል ከሰባት እጽዋት ነው የተዘጋጀው። አንደኛው እጽ በለስ ነው፣ ራሱ በለስ ነው። በለስ ደግሞ አዳም ከገነት የወጣበት ነው፣ ውል ያፈረሰበት ነው። ስለዚህ እግዚአብሔር አዳምን መልሶ ሲያድነው ከዚያ በወጣበት በወረደበት ራሱ እጽ መልሶ እንዲወጣ ነው ወደ ገነት ያደረገው። የሰይጣንን ይሄ ተንኮል ድል የነሳበት አንዱ መንገድ ይሄ ነው እና ቤተክርስቲያን በዚህ ምክንያት የምስጢራትን የምታከናውንበት፣ ጥምቀት የምትፈጽምበት፣ ሌሎችንም ለልጆች ለምእመናን የምትሰጠውን ጸጋ በሙሉ የምታከብርበት መስቀል ነው ማለት ነው።
የክርስቶስ መስቀል የመዳን፣ የኃይል፣ የፍቅር ምልክት ተደርጎ ነው የሚወሰደው። መስቀል ክርስቶስ ከመሰቀሉ በፊት በመስቀል ላይ ወንጀለኞች የሚሰቀሉበት ነበረ። ከዚያ በኋላ ነው መስቀሉ የመዳን ምልክት እየተደረገ የሚወሰደው እና ከዚህ አኳያ ደግሞ ቤተ ክርስቲያን ምእመኑ መስቀልን እንዴት እንዲያከብረው ሕይወቱንም በዚያ መሰረት እንዴት እንዲኖረው ነው የምታስተምረው?
አዎ፣ አስደናቂ የሚያደርገው እሱ ነው። መስቀል በዚህ ኦሪት ዘዳግም ምዕራፍ 21 ላይ እንደምናነበው የተረገመ ሰው ይሰቀልበት የነበረ ነው። ክርስቶስ ግን የሰው ልጅ ሲያድን ራሱ ይሄ የወደቀበትን በሙሉ ነው ያከመው። ለምሳሌ ሰው ሲወድቅ ሞት ነው የገጠመው። ሞትን ራሱን አከመውና የትንሣኤ መግቢያ በር ነው ያደረገው። ስለዚህ ሞት አሁን አክሊሉ ተነጥቋል፣ ድሉ ባለስልጣንነቱ ተወስዶበታል። ስለዚህ ሞት ማለፊያ መንገድ ነው፣ ወደ ዘላለም ሕይወት ማለፊያ መንገድ ነው የሆነው። ልክ እንደዚህ መስቀልንም ደግሞ የርጉማን ይሰቀሉበት የነበረ ነው። የእኛን ስጋ ለብሶ ወደዚህ ዓለም በመምጣት እግዚአብሔር በዛ መስቀል ላይ በመሰቀል ያንን ነው መልሶ ያከመው፣ ሕይወት ነው ያደረገው። ሰው ሲወድቅ በእግዚአብሔር ላይ አምጾ ነበረ። እግዚአብሔር ያንን የእርቅ ዙፋን ነው ያደረገው፣ የይቅርታ ዙፋን ነው ያደረገው፣ የሰላም ዙፋን ነው ያደረገው። ሰው ከወደቀ በኋላ በዚህ ምድር ላይ አንዱ ከእግዚአብሔር ሲለይ የገጠመው መለያየት ነው። በጣም ሰፊ የሆነ መለያየት፣ ሕዝብና አሕዛብ ተብለው ተከፍለው ነው ይኖሩ የነበሩት። ሕዝብ የሚባሉት አይሁዳውያን ናቸው። እነሱ አሕዛብን በመናቅ የሚታወቁ ናቸው። እግዚአብሔር የምናውቀው እኛ ብቻ ነን ብለው በሆነ አንድ ድንኳን ራሳቸውን አጥረው ይኖሩ የነበሩ ናቸው። እግዚአብሔር ግን በዚህ በመስቀል ላይ ሲሰቀል በሁለቱ መካከል ያለውን የጥል ግድግዳ አፈረሰው ነው የሚለው። የአሕዛብን ጣዖትና የአይሁድን ትምክህት ሁለቱንም አስወግዶ በአንድ መዓዛ የፍቅር መዓዛ ሕዝብና አሕዛብን አገናኝቷል እና የተሰበረውን ድልድይ መልሶ ጠግኖበታል። ስለዚህ ከዚህ የተነሳ ከመስቀሉ የሚታየው የፍቅር ኃይል ነው፣ የሰላም ኃይል ነው፣ የይቅርታ ኃይል ነው። በጣም ጉልበቱ ቀላል አይደለም እዛ ላይ የተገለጠው ማለት ነው እና እግዚአብሔር በመስቀል ላይ ሆኖ የሰው ልጆች ምሕረት ያደረገበት መንገድ አምፀውበት የነበሩ አምላክነቱን ዙፋኑን ፈልገው የነበሩ ናቸው። እነዚህን ነው በይቅርታ የሞላው መልሶ ያከበረበት እና ቤተክርስቲያንም ምእመናንን ስታስተምር በእያንዳንዱ በምትለኩሰው ደመራ እንኳን የሚታየው እሳት ዝም ብሎ እንደ ሴሪሞኒ አይደለም። እሳቱን ራሱ የእግዚአብሔር ፍቅር ብላ ነው የምትተረጉመው። ሰው እንጨቱ በእሳቱ ነዶ እንደሚያልቀው ሁሉ የምእመናንም ልባቸው በዚህ ፍቅር የተሞላና በዚህ ፍቅር የሚቃጠል እንዲሆን እንዲህ ያለ መንፈሳዊ ትርጉም በማላበስ ነው የምታስተምረው ቤተክርስቲያን።
እንግዲህ ሃይማኖት ሕይወት ነው።
እንደዚህ አይነት ሃይማኖታዊ አስተምህሮች ደግሞ ምእመናን ወይም ደግሞ ሃይማኖት ተከታዮች በሕይወታቸው እንዲተረጉሟቸው ይጠበቃልና ከዚህ አንጻር የመስቀል ዋጋ እንደገባው ሰው ሕዝበ ክርስቲያኑ እንዴት ነው ሕይወቱን ሊመራ የሚገባው? ምን አይነት እሴቶችን ነው ተግባራዊ ማድረግ ያለበት እንበል እስኪ በመጨረሻ።
የመጀመሪያው እንግዲህ ጌታ የተናገረው ራሱ አለ። የሚወደኝ ቢኖር ለመስቀል ልዩ አጽንኦት ሰጥቷል። ክርስቶስ ከመሰቀሉ በፊት ትምህርት ስለ መስቀል በሰፊው አስተምሯል እና አንዱ የሚወደኝ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ የሚል ቃል አለ። ራሱን ይካድ የሚለው ቃል ተስፋዬ ተስፋዬ አይደለሁም ይበል እንደማለት ሳይሆን ራሱን ይካድ ማለት በዚህ ዓለም ላይ ያሉ ከሰውነት ጎዳና ሊያወጡ የሚችሉ ፍትወታትን በሙሉ ፍላጎቶቹን በሙሉ እንዲተውና ይህንን ትቶ በመንፈሳዊ እሴት ራሱን ማክበር እንዲችል የሚያስተምር ነው። ልክ እንደዚህ ባለ መንገድ ራሱን ይካድ ማለት ራስ ወዳድነትን እንዲተውና ለሌላ መኖርን፣ ክርስቶስ ለሰው ልጆች ነው ራሱን አሳልፎ የሰጠው። እንደውም መስቀል ባጭር ቃል የአብ የእግዚአብሔር አብ ደስታው ነው ይላል አንድ ሊቅ። እግዚአብሔር አንድ ልጁን ዓለሙን የወደደበት መንገድ አንድ ልጁን ለሞት አሳልፎ በመስጠት ነው እና ስለዚህ ለሌላው ራስን ሰጥቶ መኖርን በትልቁ መርህ አድርጎ እንዲኖር ይሄ አርማ ሆኖ የሚታይ ነው መስቀል ማለት ነው።
ምናልባት መጋቢ ሃይማኖት ተስፋዬ ስናነሳ መስቀልን የፍቅር ተምሳሌት እያደረግን እያነሳን ነው እና በተለይ ደግሞ አሁን ላይ እንደምንመለከተው በዓለምም በሀገራችንም ብዙ ሽኩቻዎች የበዙበት ወቅት ነው። የግጭት፣ የሰላም ማጣት እንዲህ እንዲህ አይነት ነገሮች በብዛት ይታያሉና ብዙዎቻችን እነዚህን የምናልፈው የሚመስለን በኃይላችን፣ በጉልበታችን፣ በራሳችን አቅም ነው የሚመስለን እና ከዚህ አኳያ ቤተ ክርስቲያን የምታስተምረው ምንድን ነው? ስለ ሰላም በመስቀሉም አስተምሮ ተከትሎ እንዴት ነው ሊኖር የሚገባው? በተለይ አሁን ያሉብንን ችግሮች ደግሞ ከራሳችን መፍታት የምንችለው እንዴት ነው የሚለውን ቢያነሱልን።
አመሰግናለሁ። እንግዲህ ያው ሰው ባጭሩ free will አለው፣ ነፃ ፈቃድ አለው። ሰው ነፃ ፈቃድ ስላለው ለምሳሌ አዳም የወደቀው ነፃ ፈቃዱን ተጠቅሞ ነው። ልክ እንደ ገነት የሚባል garbage ውስጥ ዝም ብሎ እግዚአብሔር አላስገባውም። በገነት ውስጥ የፍቅር ውል፣ አሁን እቺ ዕፀ በለስ የምትባለው ራሷ የፍቅር ውል ናት። እንደ መርዛማ ሆና የምትገል ሆና አይደለም አዳም የሞተባት፣ ግን የፍቅር ውል ናት። አዳም እንዲጠብቃት የተሰጠው ነው እና እግዚአብሔር የሰው ልጆች እንዴት ባለ መንገድ እንዳመናቸው ይሄ ፍጥረቱን በሙሉ ያስረከበው እግዚአብሔር ለሰው ነው። ትንሹ ፈጣሪ አድርጎት ሰውን እንዲጠብቀው ነው የሰጠው እና ስለዚህ ከዚህ የተነሳ free will የነፃ ፈቃዱን ተጠቅሞ ግን ሰው ወርዷል። መክበር የሚችልበት መውጣት የሚችልበት ይሄ መልአካዊ ጠባይ ገንዘብ ማድረግ የሚችልበት እድል ነበረው። ግን የነፃ ፈቃዱን ተጠቅሞ ደግሞ ሰው ወደ እንስሳነት እንደወረደ ነው መጽሐፍ የሚነግረን። ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ተመሰሎሙ ይላል ዳዊት። ሰው ክቡር ሆኖ ሳለ አላወቀም፣ ግን ልብ እንደሌላቸው እንስሳ መሰለ ይላል። ይሄ ነፃ ፈቃዱን ተጠቅሞ ያመጣው ነው። እግዚአብሔር እንግዲህ ያንን የለወጠለት ወደዚህ ዓለም ሲመጣ በስጋ ሲገለጥ ምንድን ያደረገው ዓመተ ምሕረት ተብሎ እንዲቆጠር ነው የሆነው በክርስቶስ መገለጥ ማለት ነው። የወደቀብና በበረትም መወለዱ ሰው እንስሳ ሆኖ ነበር፣ ተመልሶ ወደ ሰውነት እንዲመጣ ነው ያደረገው እና ስለዚህ ሰው መጀመሪያ ሰውነቱን ማመን ያለበት በመስቀል የተገኘው አንዱ ሰውነት ነው። ከእንስሳነት ወደ ሰውነት ከፍ ማለት ነው። ሰው የሚባለው ፍጥረት ደግሞ በጣም ትልቅ ፍጥረት ነው። ይሄ ፍጥረት አንደኛ በራሱ አቅም መነሳት እንዳልቻለ መዳን እንዳልቻለ ታይቷል። ክርስቶስ እግዚአብሔር መጥቶ እንዲያድነው እንደለመነ አይቷል። እና ሰው ብቻውን በራሱ መቆም የሚችል ፍጥረት እንዳልሆነ እግዚአብሔርን በማወቅ መጓዝ የሚገባው ፍጥረት እንደሆነ በዚህ እናያለን። እና ከዚህ የተነሳ ይህንን የተረዳ ሰው ደግሞ አንደኛ የሰላሙ ምልክት እግዚአብሔርን ማድረግ አለበት። እግዚአብሔር ከፊቱ ካለ ካስቀደመ ሰላም የሚባለው ነገር በደንብ፣ ምክንያቱም እግዚአብሔር ራሱ ትርጉሙ ሰላም ነው። ሰላማችን ክርስቶስ ነው ይላል መጽሐፍ እና የሚታየው እሱ ስለሆነ ሰው ያንን ገንዘብ ማድረግ አለበት። ለምሳሌ ደመራ እንደምራለን። ደመራ ስንደምር ሰው እያንዳንዱ ችቦ እያመጣ ነው የሚጨምረው። ያ የሚያሳየው ምንድን ነው? በመስቀል አማካኝነት የመጣ ነው ወደ ህብረት ነው፣ ወደ መሰብሰብ ነው፣ ወደ ፍቅር ነው፣ ወደ መተያየት ነው፣ ወደ መተጋገዝ ነው። እንዲህ ያለውን ገንዘብ ነው የምናደርገው በመስቀል። መጽሐፋችንም ገብረ ሰላም በመስቀሉ፣ በመስቀሉ ሰላምን አደረገ ነው የሚለውና ስለዚህ በዚህ ምድር ላይ ያሉ አንዳንድ ጊዜ በራሳችን የማንፈታቸው መለኮታዊ እርዳታ የሚፈልጉ እኛ ጥገኛ ፍጥረት መሆናችንን ከኛ በላይ አምላክ ፈጣሪ መጋቢ ጠባቂ እንዳለን የምንረዳባቸው ችግሮች ከፊታችን ይጋረጣሉ። መፍታት ሲያቅተን ለዚህ ነው ቤተክርስቲያን ወደ ጸሎት፣ ወደ ምህላ፣ ወደ ምናምን ሰዎችን የምትጋብዘው፣ invite የምታደርገው፣ የምትጠራው ከኛ አቅም በላይ የሆኑ ችግሮችን ደግሞ አሳልፎ መስጠት ለሚገባን መስጠት እንዳለብን፣ እኛ መፍታት የማንችላቸው ቁልፎች ይኖራሉ። እኛ መፍታት የምንችላቸውን ደግሞ ነገሮች ክርስቶስን አርማና ምልክት አድርገን መፍታትም እንደሚገባን ጭምር፣ በተለይ በተለይ እኛ ጠላቶቹ ሳለን እርሱ በልጁ ሞት ታረቀን ይላል መጽሐፍ። እና አንዱ መስቀል ራሱ የሚጠየፈውና ያስወገደው ጠላትነትን ነው። ሰው በጠላትነት መታየት የሌለበት ፍጥረት ነው። ሰው እንኳን ከሰው ጋር ከአውሬ ጋር መኖር እንዲችል አውሬ ማላመድ ይህ ገዳማዊ ስርዓት አለን በእኛ ቤተክርስቲያን ትምህርትና መነኮሳቱ አውሬ አላምደው ከአውሬ ጋር መኖር እንዲችሉ ለግባቸው ለዓላማቸው አራዊትን ሳይቀር ጭምር ይጠቀሙ እንደነበረ፣ እንደ ትራንስፖርት ተገልግለውባቸው ወንጌል ይሰብኩ እንደነበረ ሁሉ በገድላቶቻችን ተጽፎ እናያለን። እና ሰው እንዲህ ያለ ታላቅ ፍጥረት ነው። ያንን ግን ገንዘብ ማድረግ የሚችለው እግዚአብሔርን ምልክት በማድረግ ነው። ያንን መጠበቅ ይጠበቅበታል።
እንደ የመጨረሻ ማይ፣ አሁን እንግዲህ ከመቼውም ጊዜ በላይ እንድንተሳሰብ እርስ በርሳችን እንድንተሳዘን የሚጠበቅበት ወቅት ነውና ከዚህ አንጻር የዛሬውን በዓል አከባበሩ ምን መምሰል አለበት? ምዕመናን ምን ያድርጉ?
እንግዲህ ያው የምናያቸው ነገሮች አሉ። የዓለማችን የገባችበት ቀውስ አለ። በሀገራችን የምንመለከታቸው ነገሮች አሉ እና መስቀልን ስንቀበል መጀመሪያ እሱን ነው ማየት የሚጠበቅብን። መቼም ዘመኑም አዲስ ዓመት ነው። ከአዲሱ ዓመት ጋር ተያይዞ የሚመጣ ነው የመስቀል በዓል። አዲስ ዓመት ደግሞ አዲስ ተስፋ በሰው ልጆች ውስጥ ይጫራል። ራሱ የተፈጥሮ መለወጥ በራሱ የሚያመጣው በልባችን ውስጥ የሚጭረው ተስፋ አለ። ያ ተስፋ ምንድን ነው? በጎ ነው። ሁሉም ሰው በልቡ bright የሆነ ነገር እንዲመጣለት ይፈልጋል። ብርሃን እንዲመጣለት ይፈልጋል። መልካም ነገር እንዲመጣለት ይፈልጋል። ሰው ያንን ከፈለገ፣ ሰው ያንን ከተመኘ ይህንን ምኞት በሌላው ልብ ውስጥ እንዲተከል ከመጸለይ ጋር ማክበር አለበት። ሌላውም ብርሃን እንዲሆንለት የሌላው ጨልሞ እሱ እንዲበራለት ማሰብ የለበትም። ክርስቶስ በሞቱ አይደል ሕይወት የሰጠን ለኛ? እና ቢሆን ቢሆን እንኳን ዋጋ ሊከፍልለት የሚገባው ሌላ አካል እንዳለ ማሰብ ይኖርበታል እንጂ የእሱ ብርሃን ሆኖ የሌላው እንዲጨልም እንዲህ አይነት እሳቤ ውስጥ መግባት አይጠበቅበትም። ስለዚህ ሰው ሁሉ በተለይ በመላው ሀገራችን የሚኖረው ማህበረሰብ፣ በገጠሪቱም በከተማውም የሚኖረው ሁሉ በሚችለው መጠን ብርሃን እንዲወጣለት ከማሰብ ጋር ማክበር ይጠበቅበታል። ከሀገርም አልፎ በመላው ዓለም መጽሐፋችን የሚነግረን መስቀል አብርሃ ለኩሉ ዓለም ነው። ለዓለሙ ሁሉ ያበራ ነው መስቀል እና ጥበት የለውም መስቀል። ስለዚህ ያንን በማሰብ እንዲህ ያለ በጎ ነገርን በማሰብ ማክበር ይጠበቅበታል።
በጣም ነው የምናመሰግነው መጋቢ ሃይማኖት ተስፋዬ ሞሲሳ እዚህ ስቱዲዮ ስለመጡ ስለሰጡን ሰፋ ያለ ማብራሪያም እናመሰግናለን እጅግ አድርገን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።